ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። በዛሬው የዜና ሰዓታችን በብሔር ጠሏ ጎንደር ከተማ ይከበራል ስለተባለው የብሔር ብሔረሰቦች ቀንና በሱዳን ስላለው አስከፊ ጦርነት የተመለከቱ ሁለት ዘገባዎችን ይዘን መጥተናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። የብሔር ብሔረሰቦች ቀን በብሔር ጠሏ ጎንደር ከተማ እንደሚከበር ጽንፈኛ አማራ መንግስት ገለጸም። በክልል ውስጥ ያሉ በርካታ ብሔር ብሔረሰቦችን በመርገጥ ሁለተኛ ዜጋ አድርጎ እየጨፈጨፈ የሚገኘው ጽንፈኛ አማራ ክልል መንግስት በክልል ደረጃ የሚከበረውን 19ኛውን የብሔር ብሔረሰቦች ቀን የማጠቃለያ መርሃ ግብር በብሔር አሳዳጇ ጎንደር ከተማ በነገው ዕለት እንደሚያከብር አሳውቋል። በክልል ውስጥ ታፍነው የሚገኙ ብሔር ብሔረሰቦችን ለምን ጥያቄ ታነሳላችሁ በሚል በጭካኔ በመጨፍጨፍ ተወዳዳሪ ያጣ አማራ ክልል መንግስት ከገባበት የትምክህተኝነት በሽታ ሳይወጣ የብሔር ብሔረሰቦችን ቀን ሲያከብር ማየት አስቂኝ ቀልድ ነው ሲሉ የቅማንት መብት ተሟጋቾች ገልጸዋል። ከህወሓት መራሹ ኢህአዴግ ጋር ተባብሮ ከ1984 ዓ.ም ጀምሮ ጥንታዊውን የቅማንት ህዝብ በመካድ ክልልነቱን የጀመረው አማራ ክልል የተባለው ብሔር ጠል ክልል በውስጡ ያሉ ህዝቦችን ሙሉ በሙሉ አማራ ለማድረግ እየሰራ መሆኑን ለመመልከት የአማራነት ክብር ደማቅ አርማ ይዘን የሚለውን ጨፍላቂ መዝሙር መመልከት በቂ ነው ተብሏል።
የአማራነት ደማቅ አርማ ይዘን ከሌሎች ሕዝቦች ጋር እኩል ተከባብረን በፍቅር በአንድነት አብረን እንዘልቃለን።
ከ2006 ዓ.ም ጀምሮ እስከ ዛሬ ድረስ ቅማንትን ካላጠፋው ተኝቼ አላድርም በሚል ጽንፈኝነት የቅማንትን ህዝብ እየገደለ እያሳደደና እየዘረፈ የሚገኘውን ክልል በአፈ ጉባኤነት የሚመሩት ወይዘሮ ፋንቱ ተስፋዬም የብሔር ብሔረሰቦችን ቀን ለማክበር ጎንደር ከተማ ገብተዋል ቢባልም በጎንደር ከተማ በቅማንትነታቸው በግፍ የተጨፈጨፉትንና በቁስቋም ቤተክርስቲያን በጅምላ የተቀበሩትን ቅማንቶች የተመለከተ ንግግር እንደማታደርግም ከወዲሁ ተገምቷል። በ2012 ዓ.ም መላውን የቅማንት ህዝብ በፊት አውራሪነት ሲያስጨፈጭፍ የነበረውና በጎንደር ከተማ ከ95 በላይ ንጹሐን የቁስቋም ነዋሪዎች በግፍ ተገድለው አስከሬናቸው የሚቀብረው ጠፍቶ ሜዳ ላይ እያለም የንጉሥ ራት በሚል በፋሲል ከተማ ግቢ እየበላና እየጠጣ ሲዝናና የነበረውን ብሔር ጠል አገኘሁ ተሻገርን የፌዴሬሽን ምክር ቤት አፈ ጉባኤ ያደረገው ብልጽግናም የብሔር ብሔረሰቦችን ቀን ማክበሩ የደንቡን ለማድረስ መሆኑን ያመላክታል ሲሉ በርካቶች ይተቻሉ። ቅማንቶችን፣ አገዎችን፣ ኦሮሞዎችንና ጉምዞችን በጽንፈኛ ታጣቂዎቹ እያስጨፈጨፈ ከፍተኛ ሰቆቃ የሚፈጽመውን ክልል የሚመሩት ባለስልጣናት ዛሬም ድረስ የቅማንትን ጥያቄ አፍነው ለማስቀረት አስተባባሪ የኮሚቴ አመራሮችንና አባላትን ጠራርገው በእስር ቤት አጉረው የብሔሮችን ቀን እያከበርን ነው እያሉ ሲቀልዱ ማየት አሰቃቂ ነው ተብሏል። በሌላ በኩል ጥንታዊውን የነገደ ወይጦ ህዝብ ከከተቱት የመከራ ኑሮ እንዳይወጣ አድርገው የቀበሩት የአማራ ክልል ጽንፈኞች የብሔር ብሔረሰቦችን ቀን ማክበራቸው በሚሰሩት ወንጀል ምንም አይነት መጸጸት እንደሌለባቸው ያሳያል ሲሉ አስተያየት ሰጪዎች ተናግረዋል። የአማራ ክልል አሁን ያለበት ምስቅልቅል ውስጥ የገባው በክልሉ ውስጥ ያሉ ህዝቦችን ጨፍልቆ አማራ ለማድረግ በሰራው የሴራ ወጥመድ ውስጥ ራሱ ገብቶ ስለወደቀበት ነው የሚሉ ወገኖች በክልሉ ያሉ ሁሉም ህዝቦች የራሳቸው ክልል መስርተው ከዚህ ጨፍላቂ ክልል ነፃ ካልወጡ በስተቀር ህገ መንግስታዊ መብታቸውን ማረጋገጥ አይቻልም ብለዋል። የሱዳኑ የእርስ በርስ ጦርነት ዜጎችን ከፍተኛ ችግር ላይ መጣሉ ተሰማም። በመንግስት ጦርና በተቃዋሚው ጄኔራል ዳጋሎ ታጣቂዎች መካከል ከአንድ ዓመት በፊት በሱዳን የተከሰተው የእርስ በርስ ጦርነት 10 ሺዎችን ገድሎ ሚሊዮኖችን ከማፈናቀሉም በላይ ለከፍተኛ አደጋ መዳረጉ ተሰምቷል። ሮይተርስ ዛሬ ባወጣው ዘገባ RSF ዳርፉርን ሙሉ በሙሉ በቁጥጥር ስር ለማድረግ በሚል በወሰደው እርምጃም ዘምዘም የተባለውን የተፈናቃዮችን ካምፕ በከባድ መሳሪያ መደብደቡንና ከፍተኛ ጉዳት ማድረሱን የኤምኤስኤፍ ሰራተኞችን ዋቢ አድርጎ ዘግቧል። ሱዳናውያኑ በጦርነቱ የሚበሉት አጥተው በረሃብ መሰቃየታቸው አልበቃ ብሏቸው በከባድ መሳሪያ እየተደበደቡ መሆናቸውን የዘገበው ሮይተርስ በዘምዘም ካምፕ የተጠለሉ ሱዳናውያን ከደረሰባቸው አካል ጉዳትና ሞት በተጨማሪ ለከፍተኛ ፍርሃትና ጅምላ መፈናቀል መጋለጣቸውን ገልጿል። በሱዳን ከ10 ሚሊዮን በላይ ዜጎች በጦርነቱ ምክንያት ቤት ንብረታቸውን ጥለው የተፈናቀሉ ሲሆን በሚካሄደው ከባድ ጦርነት እርዳታ ማቅረብ ከባድ ፈተና መሆኑን ኤምኤስኤፍ አሳውቋል። እንደ ሮይተርስ ዘገባ በዘምዘም የስደተኞች ካምፕ ላይ ከ20 በላይ የከባድ መሳሪያ ፍንዳታዎች ተፈጽመው በትንሹ 6 ሰዎች ሲገደሉ 13 የሚሆኑት ደግሞ መቁሰላቸው ታውቋል። በሁለቱ ተፋላሚ ወገኖች መካከል የሚደረጉት የከባድ መሳሪያ ውጊያዎች ከባለፈው ሚያዝያ ወር ጀምሮ በከተማው የሚኖሩ ሱዳናውያን ቀያቸውን እየጣሉ እንዲሄዱ አድርጓል ተብሏል። በዳርፉር የሚገኘው ዘምዘም የተፈናቃዮች ካምፕ ከግማሽ ሚሊዮን በላይ ተፈናቃዮችን እያስተናገደ መቆየቱን የሚገልጹ ወገኖች ከጃንጃዊድ ሚኒሻነት ወደ RSF ያደገው ኃይል ከመንግስት ወታደሮች ጋር በከፈተው ጦርነት ሰለባ እየሆነ መምጣቱን ገልጸዋል። RSF ጥቃቱን እንዳልፈጸመ ቢገልጽም የመንግስት ወታደሮች ካምፑን እንደ ምሽግ እየተጠቀሙበት ነው ሲል ያቀረበው ክስ ድርጊቱን መፈጸሙን በተዘዋዋሪ አመላክቷል። የትናንትናው ጥቃት የተፈጸመው የዓለም የምግብ ፕሮግራም WFP የመጀመሪያ ዙር ድጋፍ ወደ ዘምዘም ካምፕ ለማቅረብ የማስተባበር ስራ ከጀመረ ከቀናት በኋላ ነው ተብሏል። ጥቃቱ በደረሰበት ዘምዘም የተፈናቃዮች ካምፕ ተጠልለው የነበሩ ሱዳናውያን በክስተቱ ተደናግጠው ከካምፑ እየሸሹ መሆናቸውም ተሰምቷል።
ሰሜናዊ ዳርፉርን ሙሉ በሙሉ የተቆጣጠረው ጃንጃዊድ RSF አረብ ያልሆኑ ህዝቦች የሰፈሩባቸውን መንደሮች ሆን ብሎ በከባድ መሳሪያ እንደሚደበድብና የመንግስት ጦርን በተደጋጋሚ አየር ጥቃቶችን እንደሚፈጽም የዜና ምንጮች ገልጸዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።